ተወደደም ተጠላም ኢትዮጵያ ትቀጥላለች። ከኤፍሬም እንዳለ። እውን ይሄ ቀን ያልፍ ይሆን? አሁን አሁን ከብዙዎቻችን በተደጋጋሚ የምትሰማ አባባል ግድ የለም ይሄ ቀን ያልፋል ከሚል የእርግጠኝነት አነጋገር እውን ይሄ ቀን ያልፍ ይሆን ወደሚል የጥርጣሬ አባባል መግባታችን የችግሮቻችን መደራረብና ግዝፈት ያመጣው ነው እንጂ ጨለምተኝነት አይደለም። አዎ፣ በየግላችን ቢሆን መከራ የመቋቋም ችሎታችንን፣ ሕመም የመቻል ጥንካሬያችንን፣ ትዕግስታችንን፣ ብቻ ሁሉም ነገራችንን እየተፈታተኑ ያሉ ችግሮች ውስጥ ነን። አዎ፣ አብዛኛው የሀገራችን ሕዝብ በቤተሰብና ኅብረተሰብ በዕለት በዕለት በአብዛኛው ከመሻሻል ይልቅ እየባሱ ባሉ ችግሮች ውስጥ ነው። ከሁሉም በላይ በተለይ አሁን ባለንበት ወቅት ደግሞ ሀገር በከፍተኛ ችግሮችና የችግር አደጋዎች ውስጥ ነች። ስለሆነም ሰው ግራ ቢገባው፣ ተስፋው እየሳሳ ቢሄድ፣ ልቡ አልረጋጋ ቢል አይገርምም። እንዲህም ሆኖ ግን በተለይ በአሁኑ ጊዜ ሀገር ላይ የተደቀኑት አደጋዎች፣ ምናልባትም ከምን ጊዜውም ሊብሱ የሚችሉ አደጋዎች የእምነት፣ የፖለቲካ አመለካከት፣ የዘር፣ የጎጥ የመሳሰሉ አጥሮች ሳይገድቧቸው የሁሉንም በር የሚያንኳኩ ናቸው። በእርግጠኝነት ይህ ቀን በአንድም ሆነ በሌላ መልኩ ያልፋል። ግለሰቦችና ቡድኖች ይሄዳሉ። ግለሰቦችና ቡድኖች ይመጣሉ። ትውልድ ይሄዳል፣ ትውልድም ይተካል። በእርግጠኝነት ደግሞ ይህች ሀገር ትቀጥላለች። እንደ ትላንት ወዲያው እንደ ትላንቱም ትቀጥላለች። አሁን የሀገር ጉዳይ ነው። በቀጥታ ጦር ሊያዘምቱ ቢያቅታቸውም የፕሮክሲ ጥቃት እየሞከሩ ነው። ቃታቸውን የሚስቡት መሃል ቢሆኑም ኢላማውን የሚወስኑላቸውና ሪሞቱን የሚነካኩት ሌሎች ናቸው። የውስጡም የውጭውም ውጥረት እየተካረረ ያለበት ወቅት ነው። ስለሆነም ነው አሁን ከምንም በላይ ስለ ሁላችንም ኢትዮጵያ ሊገደን የሚገባው። የሀገር ፍላጎት ከግለሰብ፣ ከቡድን፣ ከዘር፣ ከጎጥና ከመሳሰሉ ፍላጎቶች በብዙ እጥፍ ይልቃልና። አሁን ደግሞ የሀገር ፍላጎቷ የልጆቿ አንድነት ነው። እነርሱ ድንበርና ውቅያኖስ እያቆራረጡ ሲያብሩባት፣ እርሷ ደግሞ ድንበርና ውቅያኖስ መሻገር ሳያስፈልጋት ከትላንት ወዲያና ትላንት እውነተኞቹ ልጆቼ ወዴት ናችሁ ስትል እየተጣራች እዚህ አለንልሽ ስትባል እንደነበረው አሁንም እውነተኛዎቹ ልጆቼ ወዴት ናችሁ እያለች መልስ እየጠበቀች ነው። ልዩነቶቻችን ምንም አይነት ይሁኑ ምን ከሀገር ሕልውና ሊብሱ አይችሉምና መቼም ተወደደም ተጠላም ኢትዮጵያ ትቀጥላለች። የሲያድ ባሬን ጦር በመጣበት ለመመለስ ያ ሁሉ ሕዝብ የተመመው የእናት ሀገር ጥሪ በሚል የበኩሉን ሲያደርግ የነበረው ግፍ ሳይደርስበት ቀርቶ አይደለም። በአስተዳደር በደል ሳይሰቃይ ቀርቶ አይደለም። የወታደሮች ጫማ አንገቱ ላይ ሳይቆም ቀርቶ አይደለም። ተመችቶትም አይደለም። የሀገሩ ሕልውና ጉዳይ ሆኖበት እንጂ። የፋሺስት ኢጣሊያን ወረራ ለመመከት ከመላው የሀገሪቱ ክፍል ወደ አድዋ የተመመው ሳይበደል ቀርቶ አይደለም። በዘመኑ ጉልበተኞች ሳይሰቃይ ቀርቶ አይደለም። የፍትሕ ያለህ እንባውን ሳያነባ ቀርቶ አይደለም። የሀገሩ ሕልውና ጉዳይ ሆኖበት ነው እንጂ። መላው የኢትዮጵያ ሕዝብ ቤተሰቤ፣ ልጆቼ፣ ቤት ንብረቴ ሳይል 5 ዓመት ሙሉ በዱር በገደሉ ውሎ እያደረ የሙሶሎኒን ጦር ሲፋለም የኖረውና በመጨረሻም ድል የተቀዳጀው ሳይከፋው ቀርቶ አይደለም። ከርስት ጉልቱ ሳይነቀል ቀርቶ አይደለም። የጉልበተኞች መጫወቻ ሳይሆን ርስትና ሚስቱን በግፍ ሳይነጠቅ ቀርቶ አይደለም። የሀገሩ የሕልውና ጉዳይ ሆኖበት እንጂ። ከዓመታት በፊት ከጎረቤት ኤርትራ ጋር በነበረን ጦርነት ከከተማም ከገጠርም ተሰባስቦ ወደ ግንባር የሄደው እርቦት የሚጎርሰው አግኝቶ ጠግቦ አይደለም። በየሄደበት የዜግነት መብቱ ሳይረገጥበት ቀርቶ አይደለም።
በየደረሰበት በአገልግሎት አሰጣጥ አስከፊ መድሎ ሳይደረግበት ቀርቶ አይደለም። በማንነቱና በእምነቱ ሳይሳደድና ሳይጉላላ ቀርቶ አይደለም። ኑሮ ትሻልን ፈትቼ ትብስን አገባሁ ሳይሆንበት ቀርቶ አይደለም። የሀገሩ ሕልውና ጉዳይ ሆኖበት እንጂ። በሰሜን እዝ ላይ አስከፊው ጥቃት ከተፈጸመ በኋላ አይደለም የተቀረውን ዓለም እኛኑ ባስደነቀ አንድነት ሆ ብሎ የተነሳው የልቡ ደርሶለትና እፎይ ብሎ አይደለም። የተመኛትንና የናፈቃትን ሀገሩን አግኝቶ አይደለም። ወደ ፈለገው የሀገሪቱ ክፍል ሳይሳቀቅ እንደፈለገው መዘዋወር ችሎ አይደለም። አሁንም በማንነቱ ዘለፋዎች፣ ዘርፈ ብዙ ጥቃቶችና ሞት ጭምር ሳይደርሱበት ቀርተው አይደለም። የሀገሩ ሕልውና ጉዳይ ሆኖበት እንጂ። አሁን ምናልባት እስከ ዛሬ ካለፍንባቸው ሊከብዱ የሚችሉ ወራት አፋፍ ላይ ነን። የምንሰማቸው የምናያቸው ነገሮች ሁሉ የሚጠቁሙት የሀገር ሕልውና ጉዳይ አሁንም አደጋ ላይ እየወደቀ መሆኑን ነው። ተወደደም ተጠላም ኢትዮጵያ ትቀጥላለች። አሁን በተለያዩ የሀገሪቱ ክፍሎች ያሉ ያለመረጋጋቶች የተነሳ ዙሪያችንን ለከበቡንና ከሩቅ ሆነው በ remote control ነገሮችን ለሚያንቀሳቅሱት ምቹ ሆነን ታይተናል። እነኚህ ያለመረጋጋቶች ከግድቡ ሦስተኛ ዙር ውሃ ሙሌት መቃረብ ጋር ተያይዞ ጊዜ ለሚጠብቁልን አሁን ካልጣልናቸው መቼም አንጥላቸውም የሚል እምነት ያሳደረባቸው ነው የሚመስለው። ለአዳኞች እንደምትመች sitting duck እንደሚሏት ምስኪን ፍጡር ተቀምጠን እየጠበቅናቸው ያለንና ራሳችንን መከላከል የማንችል ሳይመስላቸው አይቀርም። በነገራችን ላይ ከምንም ጊዜ በላይ በአሁኑ ወቅት እንዳለንበት እዚህም እዛም በሚነሱ ክስተቶች ተወጥረን የነበረበትን ጊዜ ማስታወሱ አስቸጋሪ ይሆናል። ስለሆነም አሁን እነርሱ በሚያሰማሯቸው ሰፈረ መዓት ቡድኖችና በሌሎች ምክንያቶች በየስፍራው እርስ በእርስ እየተላለቅን፣ ግማሾቻችን ለሌሎቻችን የጥቃት ኢላማ እየሆንን፣ እርስ በእርስ እየተገዳደልን ባለበት አልቆላቸዋል። በመጨረሻም ይቺ ሀገር ስንለፋ እንደኖር ነው 100 ትናንሽ ልትሆን ነው ብለው ቢያስቡ አይገርምም። በሚያሳዝንና ምናልባትም ሊጠበቅ በሚችል መልኩ ማኅበራዊ ሚዲያውም እያገዛቸው ነው። ከሞላ ጎደል የተረጋጉ ናቸው የምንላቸው የማኅበራዊ ሚዲያ ገጾች ጭምር ሳይቀሩ አላስፈላጊና ከአውድ ውጭ የሚገቡ sensational ቃላትና ሐረጎች እየተጠቀሙ ነው። ምናልባት profit ለመጨመር አመቺ ጊዜ እየመጣ ነው ብለው አስበው ይሆናል። ግን በኢትዮጵያ ሕልውና ነው እንዴ ትርፍ የሚሠራው? በወዲያኛው ሥርዓት የሲያድ ባሬ ጦር ከተሸነፈ በኋላ የወቅቱ የሀገሪቱ መሪ ያሉት ነገር አለ። ስለ ሲያድ ባሬው ጦር ሽንፈት ከተናገሩ በኋላ በዚህ በምዕራብ በኩል ገና ያልተነፈሰ ጎማ አለ አይነት ነገር ተናግረው ነበር። ይሄው ያልተነፈሰ ጎማ ነው አሁን ትንፋሻችንን ሊያሳጥረን እየሞከረ ያለው። አዎን፣ ብዙ ብዙ ችግሮች አሉብን። በሌላ በኩል ድርድር ይካሄዳል ተብሏል። በዚህ ጉዳይ መጀመሪያ ላይ ብዙዎቻችን ያልተመቹን ነገሮች የነበሩ ቢሆንም እውነትን መጋፈጡ ብልህነት ነውና ድርድር እየተባለ ያለውን በስተኋላ ብዙዎቻችን እውነተኛ ሰላም ሊያመጣ እስከቻለ ድረስ ይሁን ብሎ የተቀበለው ነው የሚመስለው፣ ጥርጣሬ የነበረ ቢሆንም። ገራሚው ነገር ድርድር እየተባለ እስከዚህ ከተደረሰ በኋላ አሁን ያኛው በአሸባሪነት የተፈረጀው ቡድን ለጦርነት ሙሉ ለሙሉ ተዘጋጅቻለሁ እያለ ነው። የመጀመሪያዋ ጥይት መቼ ትተኮሳለች እንጂ ሌላው ሁሉ ነገር አልቋል ነገር ነው የተነገረው። አዎን፣ እዚህ ላይ ግራ ይገባናል። በሌላ በኩል በኦፊሴል እንደተነገረው ሁሉ በተለያዩ የሀገሪቱ ክፍሎች እየተካሄዱ ያሉ የሽብር የተባሉ እንቅስቃሴዎች ጀርባ ዋነኛዎቹ ተዋናያኖች እነሱ ሆነው ሳለ የተቀረው ዓለምም ጠረጴዛ ዙሪያ ሊቀመጡ ነው እያለ ባለበት ሰዓት እዚህ ድርድር ድርድር ሲባል በዚያኛው ወገን ጦርነት ጦርነት። ፈጥነው እንዲህማ መሆን የለበትም ማለት የሚገባቸው ክፍሎች ድምፅ ከፍ ብሎ አለመሰማቱ መጪው ጊዜ የተጨማሪ መከራ እንደሚሆን ማሳያ ነው። አዎ፣ ብዙ በደሎች አሉብን። ብዙ የመብት ጥሰቶች አሉብን። ብዙ አድልዎ ይፈጸምብናል። ባለሥልጣናት ግፍ አድርሰውብናል፣ በድለውናል። ግን ደግሞ ባለሥልጣናትና የተለያዩ አካላት ስለበደሉን ሀገር ምን አደረገችን? በተጨማሪም ከዚህም ከዚያም የተጠንቀቁ ነገሮች እየተሰሙ ናቸው። ሆኖም ግን ብዙ ጊዜ ምንጮቻቸው ያልተለዩ፣ ከየትኛው ክፍል እንደተገኙ የማይታወቁ ነገሮች በተጠንቀቁ እንዲህ እንዲህ የሚባሉ ስፍራዎች የሆነ ነገር ሊደረግ ነው የሚሉ ነገሮች እየሰማን ነው። በአዎንታዊ መልኩ ስናየው በጎ ተግባር ነው ማለት ይቻላል። ወገኖች ያላሰቡት አደጋ እንዳይደርስባቸው ያወቁ ዜጎች ተጠንቀቁ ብለው ማንቃታቸው አይከፋም። ግን ሁለት ነገሮች አሉ። አንደኛው በዚህ መልክ የሚቀርቡ የተፈበረኩ ዜናዎች ወይም መረጃዎች ሕዝብን ማሸበሪያ ዋና መሳሪያዎች ሆነው የሚያገለግሉበት ዘመን ውስጥ ነን። ማኅበራዊ ሚዲያው እኛን በተመለከተ በብዙ በጣም በብዙ በመረጃ ስም በሚቀርቡ ልብ ወለዶች የታጨቀ መሆኑ ያለ ምክንያት አይደለም። ሁለተኛ፣ እንዲህ አይነት ነገሮች የሚነገሩባቸው ቃላት ግንዛቤ ከመፍጠር ይልቅ የሚያሸብሩ፣ ከማንቃት ይልቅ ተስፋ የሚያስቆርጡ ሲሆኑ ችግር አለ ማለት ነው። ስለሆነም ሁሉም በክፋት የሚሰሩ ናቸው ማለት ትክክል አይደለም። በቅን ልቦና ሆነው ግን በአቀራረብም ሆነ በስሜታዊነት የተነሳ ያላሰቡት መልእክት ሊተላለፍ ይችላል። ለዚህም ነው ማንኛውም ሀገሬንና ሕዝቤን የሚል ዜጋና ቡድን እንዲህ አይነቶቹን ነገሮች ለኦፊሴላዊ መግለጫዎች ቢተው መልካም ነው የሚሆነው። ሐቁ አሁን ያለንበት ወቅት እጅግ ከባድ ነው። በየጓዳችን በርካታ ሆድ የሚያስብሱን፣ የሚያበሳጩን ብሎም በር አዘግተው ደም እንባ የሚያስለቅሱን ችግሮች አሉብን። ሆኖም በአሁኑ ጊዜ ሀገር ውስጥም ሆነ ዙሪያችንን እየተካሄዱ ላሉ ዘርፈ ብዙ የጥፋት ድግሶች ጀርባ መስጠቱ ሀገርን ዋጋ ሊያስከፍል የሚችል ስህተት ይሆናል። የሁሉም ነገር ማሰሪያ ማንኛውም ነገር የሚሆነውም የማይሆነውም ሀገር ስትኖር ነው። አለቀ። ተወደደም ተጠላም ኢትዮጵያ ትቀጥላለች። ከኤፍሬም እንዳለ።